አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬ እንግዲህ አነጋጋሪው የጥቁር ገበያ ሐዋላ ምንዛሬ እለት ቅዳሜ ጳጉሜ 2 ማለት ነው። በዛሬው ዕለት ስንት እየተመነዘረ ነው የሚለው በጥቁር ገበያ ሐዋላ ምንዛሬ እንዲሁም ደግሞ በንግድ ባንክ እንመለከታለን። የሁሉም ሀገራቶች እንግዲህ ምንዛሬዎች ጭማሪ አሳይቷል። በተለይ በንግድ ባንክ ከእስከዛሬው ለየት ባለ ሁኔታ በከፍተኛ ጭማሪ አሳይቷል ማለት ነው። እንግዲህ እንመለከታለን በአሜሪካን ዶላር፣ የቻይና ዩሃን፣ የጆርዳን ዲናር፣ ዩሮ እንዲሁም ደግሞ የዱባይ ድርሃም፣ የፓውንድ ስተርሊንግ፣ የሳውዲ አረቢያ ሪያል፣ የስዊስ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል እንዲሁም ደግሞ የቱርክ ሊሬ እነዚህን የ15 ሀገራቶች ምንዛሬ እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ለወዳጅ ዘመዶቻችሁ እንድታዳርሱ በአክብሮት ጠየኳችሁ። ሀሳብና አስተያየታችሁን እንግዲህ ያካፍሉን በ comment section ማለት ነው። በመጀመሪያ የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 170 ብር ከ16 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 17,016 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት 133 ብር ከ86 ሳንቲም ሲመነዘር 100 ዩሮ ደግሞ 13,386 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በዛሬው ዕለት 120 ብር ከ66 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 12,066 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 32 ብር ከ82 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3282 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል ፓውንድ ነው። አንድ ፓውንድ በዛሬው ዕለት 158 ብር ከ33 ሳንቲም ሲመነዘር 100 ፓውንድ ደግሞ 15,833 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት እንግዲህ 32 ብር ከ07 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3207 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ 143 ብር ከ11 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 14,311 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር 88 ብር ከ87 ሳንቲም ሲመነዘር 100 የካናዳ ዶላር ደግሞ 8887 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 80 ብር ከ48 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 8048 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የኳታር ሪያል ነው። አንድ የኳታር ሪያል 33 ብር ከ11 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3311 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝረው የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 394 ብር ከ91 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 39,491 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 320 ብር ከ20 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 32,020 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የኦማን ሪያል ነው። አንድ የኦማን ሪያል 313 ብር ከ32 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 31,332 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የቻይና ዩሃን ነው። አንድ የቻይና ዩሃን 16 ብር ከ61 ሳንቲም ሲመነዘር 100 የቻይና ዩሃን ደግሞ 1661 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል የቱርክ ሊሬ ነው። አንድ የቱርክ ሊሬ 3 ብር ከ57 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 357 የኢትዮጵያን ብር ሲመነዘር ውሏል። በመቀጠል እንግዲህ የንግድ ባንክ መረጃዎች እንመለከታለን። ንግድ ባንክ እስከ ዛሬው ለየት ባለ ሁኔታ በከፍተኛ ደረጃ ጭማሪ አሳይቷል። አንድ ዶላር በዛሬው ዕለት 108 ብር እየገዛ 119 ብር እየሸጠ ነው ማለት ነው። አንድ ፓውንድ ደግሞ 135 ብር እየገዛ 151 ብር እየሸጠ ነው ማለት ነው። አንድ ዩሮ 119 ብር እየገዛ 132 ብር እየሸጠ ነው። አንድ የስዊዝ ፍራንክ 122 ብር እየገዛ 136 ብር እየሸጠ ነው። አንድ የሳውዲ አረቢያ ሪያል 28 ብር እየገዛ 31 ብር እየሸጠ ነው። የዱባይ ድርሃም 29 ብር እየገዛ 32 ብር እየሸጠ ነው። የካናዳ ዶላር ደግሞ 74 ብር እየገዛ 83 ብር እየሸጠ ነው።
በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ እንዲሁም የኩዌት ዲናር ናት። የኩዌት ዲናር 338 ብር እየገዛ 377 ብር እየሸጠ ነው ማለት ነው። ይህን ስናስተያየው ከጥቁር ገበያ ሐዋላው ምንዛሬ ጋር ያን ያክል ልዩነት የለውም። ለማንኛውም የዛሬ መረጃችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለእንደዚህ አይነት መረጃ ቅርብ ትሆኑ ዘንድ እንግዲህ subscribe በማድረግ እንድትቀላቀሉ ቻናሉን ጋበዝኳችሁ። والسلام عليكم ورحمة الله وبركاته።